ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር ሐሙስ ወደ እናንተ ይዘንላችሁ የምንቀርበው እንደተለመደው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን እንዲሁም ደግሞ ከሩቅያ ኡስታዞች አስተማሪ የሆኑ ገጠመኞቻቸውን እንዲሁም መጣጥፎችን ነውና ለዛሬም እጅግ በጣም አስተማሪ የሆነ በኡስታዞች ላይ ያጋጠመቸውን ገጠመኞች እናካፍላችኋለን ቢኢዝኒላህ። ይህንን አስተማሪ ገጠመኝ ሰምተን እኛ ጋር ብቻ እንዳይቀር አንፍቀድ። Share፣ like፣ comment በማድረግም ለኡማው እንዲደርስ የበኩላችሁን ተወጡ፣ ድጋፋችሁን አሳዩን። ባረከላሁ ፊኩም። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንዴ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። ወደ ዛሬ ትምህርት እናምራ። በሩቅያ ኡስታዞች ላይ የደረሱ አስተማሪ ገጠመኞች በኢብን ሳሚያ የተጻፈ ክፍል 1። ኡስታዝ አቡ ፈርሃን እንዲህ ይላል። በአንድ ወቅት በፓኪስታን ሩቅያ በማድረግ ላይ ሳለን ታማሚዋ ፈጽሞ ልትሰማን ይቅርና ምንም ሊመስላት አልቻለም ነበር። ይህች ሴት ጎበዝ የሩቅያ ኡስታዛ ነበረች። በምን ምክንያት እንዲያ እንደሆነች ፈጽሞ ማወቅን አልቻልንም ነበር። አልሐምዱሊላህ የእርሷ መታመም በኢልሙ ረውሃንያ ድንቅ እውቀት ባልተቤት የሆኑ ድብቅ የአላህ ባሮች ከየዓለማቱ እንዲገናኙ ሰበብ ሆኖን ነበር። ይህችን እንስት ለማከም ሁሉም የተለያዩ ጥናቶችን ያወራሉ። ብዙዎቹ በሚችሉት መልኩ ለመተባበር እጃቸውን ዘረጉ። እህታችን በብዙ ያላሳለሰ ትግሎች አፊያዋን እያገኘች ስትመጣ የእርሷን አፊያ ተከትሎ ደግሞ ሌላኛው ኡስታዝ ይታመም ነበር። ጉዳዩ ግራ የሚያጋባ ሲሆን ከቦታው መልቀቅ ከነበረብን ጊዜ በላይ በመቆየታችን ቤተሰብ ሳይቀር ጭንቀት ገባ። እንዲህ በትግል ላይ ሳለን ይህ ከ45 በላይ ቋንቋዎችን የሚናገር ጅን ይሄንን አለ። እኔ በአላህ ላይ ከፍተኛ የቂን ያለው እጅግም ስለ ኢስላም ኢልም ያለው ሙእሚን የአላህ ባሪያ ጅን ነኝ። እናንተ የተማራችሁትን ካስተማራችሁኝ ብቻ ነው የምለቀው። ይህም ብዙዎቻችንን ያስገረመ መልስ ነበር። እስከዛች ዕለት ድረስ ጅኖች በስራችን እውቀት መማረክ የሚችሉም አይመስለንም ነበር። አልሐምዱሊላህ። ሹራዎችን ካደረገን በኋላ እርሱ ሙስሊምና ሙእሚን ጅን በመሆኑ የተነሳ እርሱ ስለ ራሱ ጎሳዎች ብሎም ስለ ሌሎች ጅኖች የሚያስተምረን ከሆነ እኛም እንደምናስተምረው ተነጋግረን ተለያየን። እጅግም ብዙ ጀማዎችን ይዞ መጣ። ጅኑ ይህችን በእኛ ዘንድ የምትከበር እንስትን ያጠቃበት የራሱ ምክንያት ነበረው። ይህም ከኛ ጋር ለመገናኘትና ለመነጋገር አብቅቶታል። አልሐምዱሊላህ። ሁላችንንም ከየዓለማቱ ካሰባሰበ በኋላ ይህ መፈጠሩ ግርምት ሆኖብናል። በስምምነት ብቻ ያለ አንዳች ሩቅያ ከተጠቂው ላይ ለቀቀ። በፍቃደኝነትም ሰው ያላየውን ሊያየው የማይችለውን ብዙ ነገሮችን አየን፣ ተማማርን። አልሐምዱሊላህ። ያም ከእርሱ ጋር ስምምነትን መፍጠሩ ኡማው ከተፈጠረበት የሸይጣናት ጦርነት መታደግ አስችሎናል። ስምምነት ሲባል መወዳጀት አይደለም። አትድረስብኝ አልደርስብህምም ስምምነት ነው። ሸይጣኖች ካዚቦች ናቸው። ሐቅን ሲያረጋግጡ ግን ሐቅ ተናገሩ። ለሐቅ ንግግራቸው ማረጋገጫ ሐቅ ነውና ከጅኖችም ሙእሚን አላህም ጀነትን የሚያወርሳቸው አሉ። እነርሱም እውነትን ቢናገሩ እንጂ አላህ ውዴታውን አይቸራቸውም። የኡስታዝ አቡ ፈርሃን ንግግርን በዚህ ላይ አበቃው። ኡስታዝ አቡ ፈርሃን ያየውን እንኳን ሲገልጽ በትንሽ ቃላትና ግልጽ በሆነ መልኩ ነው። አልሐምዱሊላህ። የእርሱ አይነቱን ያብዛልን፣ አሚን። የሩቅያ ኡስታዞች ገጠመኝ በዚህም ብቻ አላበቃም። እጅግ በጣም ብዙ ገጠመኞችን ያሳለፉ የምንላቸው ኡስታዞችን መርጬ ለማቅረብ እሞክራለሁ። ኡስታዝ ኑራይን ሙሐመድ አላህ ይራሕመው እንዲህ ብሎም ነበር። በዚህ ስራ ላይ ከየዓለማቱ መሰባሰባችን እጅግ በጣም ጥሩ ገጠመኝ ነው። የምናየውን ኡማው ቢረዳና ቢያይ ኖሮ ፈጽሞ ዓለም ትለወጥም ነበር። እኔ በአንድ ወቅት ኹጥባ እያደረግኩኝ ሳለ አንዲት የሩቅያ ሀያ ቀራሁኝ። ዓላማዬ ስለ እርሷ ጥቅም ላውራ ነበር። ግን ደግሞ ከጥቅሟ በፊት ጩኸት ቀደመ። ይህ ሰው በሕይወቴ አይቼው አላውቅም። ከሁሉ በላይ ግን ግርምትን የፈጠረብኝ እየጮኸ ቆሞ እስከ 6 አያቶቼን ስም የባለቤቴን የእናቴን ስም ድረስ እየጮኸ ተጣራ። አላህ ብቻ ነው አዋቂው። እርሱ ያም ማወቁ ብዙውን ጊዜ ከኔ ዘንድ ያሳለፈ ጅን እንደተጸናወተው ስለገባኝ ሰውየው ተይዞ ቆየኝ። ኋላም ሩቅያ ሳደርግበት ሌላው ይቅርና የውልጃዬ ወቅት እነማን ከኔ ዘንድ እንደነበሩ ይናገራል። እርግጥም እነርሱ እኛን ያያሉ፣ እኛም እነርሱን ልናይ አንችልም። ይህ ጅን በእኔ ላይ ችግር እንዳለው ይናገራል። ችግሩም ጓደኞቼን ሰላም ነስቻቸዋለሁ። ቁርአንን በምቀራ ሰዓት ብዙዎቹ ያሉበትን እምነት ጥለው ወደ ኢስላም መጥተዋል። እኔን ግራ የገባኝ ይህ ጅን ሙስሊም ነኝ ሲለኝ ቆይቶ ኋላ ላይ ግን ወዲያውኑ ጅኖችን ታሰልምብናለህ ማለቱ ነው። እኔም መልሼ ጠይቄዋለሁ። እናስ መስለማቸው ጥሩ አይደለምን? ለምንስ መስለማቸው አበሳጨ ስለው ረጅም ዓመት ከኢፍሪት ወታደሮች ጋር የተስማማነውን የእርቅ ሁኔታ ታፈርስብናለህ። ጅኖች ወደኛ ክልል መጥተው መስለማቸውን ካወቁ ቁጣን ያስነሳሉ። ከኛም አልፎ ለአንተም ጥሩ አይደለም። የኡስታዝ ኑራይን ንግግርን በዚሁ ልቋጨው። በዚህ ንግግር ምን ያህል ጅኖች ከሩቅያ ኡስታዞች ጋር comfort እንደሚያደርጉ ማወቅ እንችላለን። አላህም ቀብሩን ኑር ያደርገውና ኡስታዛችንን በማጣታችን እጅግ ብንከፋም ኡስታዝ ኑራይንን ለየት የሚያደርገው እጅግ በጣም በአላህ ላይ ልዩ እምነት ያለው አንዳችም ነገር የማታሰጋው ድንቅ የአላህ ባሪያ ነበር። እርሱም በዱንያ ውስጥ ሳለ ከሷሂሎች ነው። እርሱም በማጣታችን ብዙ ነገሮችን ብናጣም አላህም የተሻሉትን ይተካልን ዘንድ ዱዓችን ነው። ይህ ገጠመኝ ክፍል ሁለቱ ይቀጥላል። በክፍል ሁለቱ እስክንገናኝ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።